በኢትዮጵያ የአይን ጤና ሕክምናና ጥራት ተደራሽነት ለማሳደግ በሕክምና መሳሪያዎችና ግብአቶች ላይ የሚጣለው ቀረጥ ፈተና ሆኗል ብሏል የኢትዮጵያ የአይን ሕክምና ባለሙያዎች ማህበር። ማህበሩ ይህን ያለው 650 የተለያዩ ሀገራት የአይን ጤና ባለሙያዎች የሚሳተፉበት የምስራቅ፣ ማዕከላዊና ደቡባዊ አፍሪካ ሀገራት የአይን ሕክምና ኮሌጅ ማህበራት ህብረት ሳይንሳዊ ጉባኤ ትናንት በአዲስ አበባ መካሄድ መጀመሩን አስመልክቶ በሰጠው መግለጫ ነው። በዚሁ ጊዜም በመላ ሀገሪቱ የሚገኙ የአይን ጤና ሐኪሞች ቁጥር ከ220 እንደማይዘል የጠቆመው ማህበሩ በዘርፉ ባለሙያዎችን የማሰልጠንና ሕክምናውን ተደራሽ ለማድረግ ከሕክምና መሳሪያዎችና ግብአት ዋጋ ውድነት በተጨማሪ በመንግስት የሚጣለው ቀረጥ ተግዳሮት መፍጠሩ ነው የተነገረው።
የአይን ሕክምና እንደ የእቃዎቹ እና መድኃኒቶቹ እንደ ኮስሞቲክስ ነው የሚቆጠሩት። ስለዚህ እንትን ጉምሩክ ላይ ሲቀረጥ ወደ 300% ከሚቀረጥባቸው ነገሮች ውስጥ አንዱ ነው። ስለዚህ እቃው የመከፈት ያለመከፈት ጉዳይ ሳይሆን የቀረጥ ጉዳይ በጣም ከፍተኛ ነው።
መሳሪያዎቹ ውድ መሆናቸው ብቻ ሳይሆን ወደ ኢትዮጵያ ሲገቡ ያለው የ custom issue I think እንደ ቁልፍ የፖሊሲ ማነቆ መነሳት አለበት ብዬ አስባለሁ። እንደው ሌላ ነገር ሳላበዛ ከውጭ በርካሽ $1 የምንገዛት መነጽር ኢትዮጵያ ስትመጣ ታክሱ እጅግ በጣም ብዙ ነው። ታክሱ ነው የመነጽርን ዋጋ የሚጨምረው። ስለዚህ እንደ ማህበረሰብ እንደ ሀገር ለዚህ ችግር መፍትሄ እየሰጠን ነው ወይ ካልን አይደለም። የፖሊሲ ማነቆ አለ እዚህ ላይ።
በመሆኑም ችግሩን ለመቅረፍ የህግና ፖሊሲ ማሻሻያዎች እንዲደረጉ ጥረት እያደረገ መሆኑን የጠቆመው ማህበሩ ነገ በሚጠናቀቀው አህጉራዊ ጉባኤ ላይ የባለሙያዎች ምክረ ሀሳብ የሚቀርብበት አንዱ ጉዳይ መሆኑን አመልክቷል። በኢትዮጵያ ከ2 ሚሊየን በላይ ዜጎች ለአይነ ስውርነት መዳረጋቸው የተነገረ ሲሆን ከነዚህ ውስጥ 80% አጋላጭ ምክንያቶች በቅድመ መከላከልና በቀላል ሕክምና ሊድኑ የሚችሉ በመሆኑ ህብረተሰቡ የአይን ህመም ሲያጋጥመው በአፋጣኝ ወደ ጤና ተቋም እንዲሄድ ጥሪ ቀርቧል።
ብዙ ጊዜ የአይን ሕክምና እንደ ወደ ከተማ ወደ አዲስ አበባ ስንመጣ ምናልባት ብዙ ሰዎች አይን መታከም እንዳለባቸው ያስባሉ። ብዙዎቹ ግን የሚድን አይመስላቸውም። ብዙ ሰው የሚታመመው እድሜው 40 ዓመት 50 ዓመት ካለፈ በኋላ ስለሆነ እድሜ ስለገፋ ነው ማላየው ብለው ያስባሉ እንጂ በሽታ ነው ብለው አያስቡም። ስለዚህ ማህበረሰቡ የእውቀት ችግር በጣም አለ። የአይን ሕክምናዎች አይነ ስውርነትን የሚያስከትሉት 80%ቱ የሚድኑ ናቸው። ወይ ይታከማሉ ወይ እንከላከላቸዋለን።
ባሳለፍነው የፈረንጆቹ 2024 ኢትዮጵያን ጨምሮ በሌሎችም ሀገራት 383 የእርዳታ ሰራተኞች መገደላቸውን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት አስታውቋል። ኦቻ በሪፖርቱ እንደጠቀሰው በኢትዮጵያና በሶሪያ በእያንዳንዳቸው 14 የእርዳታ ሰራተኞች ሲገደሉ በፍልስጤም 180፣ በሱዳን 64፣ በደቡብ ሱዳን 47፣ በናይጄሪያ 31 እንዲሁም በኮንጎ ደግሞ 27 ሰራተኞች መገደላቸው ታውቋል። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ተቋም ኃላፊ የሆኑት ቶም ፍሌቸር ግጭት በሚካሄድባቸው አካባቢዎች የሚገኙ ሲቪሎችና እነሱን የሚረዱ የእርዳታ ሰራተኞች ላይ የሚፈጸመው ግድያ ከጊዜ ወደ ጊዜ እየተባባሰ መምጣቱን ተናግረዋል። የተመዘገበው ግድያ የማንቂያ ደውል መሆን እንዳለበት ያነሱት ኃላፊው የሚፈጸሙ ጥቃቶች በዓለም አቀፍ ደረጃ ያለውን ቸልተኝነትና ግዴለሽነትን የሚያሳይ ነው ሲሉም ወቅሰዋል። ኃላፊው ከትናንት በስቲያ የዓለም የሰብአዊነት ቀን ሲከበር በሰጡት መግለጫ ሲቪሎችና የእርዳታ ሰራተኞች እንዲጠበቁ እንዲሁም በዚህ ድርጊት የተሳተፉ ወንጀለኞች ተጠያቂ እንዲሆኑ ጥሪ አቅርበዋል። የተባበሩት መንግስታት ድርጅት ሪፖርት እንደሚያሳየው በፈረንጆቹ 2023 293 የሰብአዊ እርዳታ ሰራተኞች ሲገደሉ ይህ ቁጥር በ2024 ወደ 383 ከፍ ብሏል ብለዋል። የአዲስ አበባ ከተማ አስተዳደር ለመንግስት ሰራተኞች ሲያደርግ የነበረውን ዕለታዊ የሰራተኞች የምግብ ድጎማ ከ20 ብር ወደ 40 ብር ማሳደጉን ገልጿል። ከአዲስ አበባ ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ከተጻፈው ደብዳቤ ለመመልከት እንደቻልነው ይህ የድጎማ ማሻሻያ ከ2018 በጀት ዓመት ጀምሮ ተግባራዊ የሚደረግ ነው። ከተማ አስተዳደሩ ለሰራተኛው የሚያገለግል ካፍቴሪያ በመንግስት በጀት በማቋቋምና ተገቢውን ግብዓት በማሟላት በቀን ለአንድ ሰራተኛ በነፍስ ወከፍ የሚሰጠው የ20 ብር ድጎማ በእጥፍ እንዲያድግ ስለመደረጉ ነው የተጠቆመው። ይህ በከተማ አስተዳደሩ የተደረገው ድጎማ ለመንግስት ሰራተኞች ምቹና ጤናማ የስራ አካባቢና በጎ የሆነ ማህበራዊ ህይወትን ለማጠናከር እንዲሁም ኢኮኖሚያዊ ችግሮችን ለመቅረፍ ከሚሰሩ ስራዎች አንዱ መሆኑን ተመልክቷል። በሌላ የአዲስ አበባ አስተዳደር መረጃ የከተማ አስተዳደሩ ትምህርት ቢሮ በመዲናዋ በቅድመ አንደኛ፣ አንደኛና መካከለኛ ደረጃ ትምህርት ቤቶች የሚማሩ 800 40,585 ተማሪዎች በቀን ሁለት ጊዜ የምገባ አገልግሎቱ ተጠቃሚ መሆናቸውን ገልጿል። የምገባ አገልግሎቱ በ560 ማህበራት ለተደራጁ 12,943 መጋቢ እናቶች የስራ ዕድል መፍጠሩን በመጥቀስ ቢሮው በየትምህርት ቤቱ በመገኘት የምገባ አገልግሎቱን አተገባበር በድጋፍና ክትትል በማረጋገጥ ላይ መሆኑን አሳውቋል። ቢሮው ይህን ያሳወቀው በየትምህርት ተቋማቱ ከሚገኙ የምገባ ተቆጣጣሪ ባለሙያዎች ጋር በትምህርት ቤት ምገባ አገልግሎትና ከአገልግሎቱ ጋር በተገናኘ በተካሄደ ድጋፍና ክትትል ግብረ መልስ ዙሪያ ባካሄደው የውይይት መድረክ ነው። በመድረኩም ከተማ አስተዳደሩ በከፍተኛ በጀት ተግባራዊ ያደረገው የትምህርት ቤት ምገባ ፕሮግራም ውጤታማ እንዲሆን በየትምህርት ተቋማቱ የሚገኙ የምገባ ተቆጣጣሪ ባለሙያዎች ተገቢውን ክትትል ማድረግ እንደሚገባቸውም ተጠቁሟል። ተመልካቾች፣ የምትከታተሉት የአዲስ ነገር የጠዋት የሀገር ውስጥ አጫጭር መረጃዎቻችንን ነው። የወንጂ ሸዋ መተሐራና ፊንጫ ስኳር ፋብሪካዎች በ2017 የበጀት ዓመት 15.6 ቢሊዮን ብር ገቢ ማግኘታቸውን የኢትዮጵያ ኢንቨስትመንት ሆልዲንግስ አስታውቋል። የኢትዮጵያ ኢንቨስትመንት ሆልዲንግስ የስኳር ፋብሪካዎቹን ዓመታዊ አፈጻጸም በገመገመበት ወቅት ፋብሪካዎቹ በበጀት ዓመቱ ከዘርፉ ያገኙት ዓመታዊ ገቢ ከባለፈው የ2016 በጀት ዓመት ጋር ሲነጻጸር ከ91% በላይ ብልጫ እንዳለውም ተገልጿል። የፋብሪካዎቹን የማምረት አቅም ለማሳደግ የሚያስችሉ መዋቅራዊ የማሻሻያ ስራዎች መሰራታቸው ለተገኘው ገቢ አስተዋጽኦ ማድረጉን የተናገረው የኢትዮጵያ ኢንቨስትመንት ሆልዲንግስ ፋብሪካዎቹ በቀጣይ ምርታማነታቸውን ይበልጥ በማሳደግ በሀገሪቱ እየተስተዋለ ያለውን የስኳር አቅርቦት ክፍተት ለመሙላት በሚያስችል መልኩ እንዲሰሩም አሳስቧል። በተመሳሳይ የኢትዮጵያ ኢንጂነሪንግ ኮርፖሬሽን በ2017 የበጀት ዓመት 8.9 ቢሊዮን ብር ገቢ ማግኘቱን የኢትዮጵያ ኢንቨስትመንት ሆልዲንግስ አስታውቋል። ኮርፖሬሽኑ ይህንን ገቢ ያገኘው 111 ፕሮጀክቶችን ዲዛይን በማስፈጸም፣ 272 ፕሮጀክቶችን ኮንትራት አስተዳደር ክትትል በማድረግና 53 ፕሮጀክቶችን በመገንባት እንደሆነም ገልጿል። ከዚህ ባሻገር በናይጄሪያና ታንዛኒያ ሀገራት በሰራቸው ስራዎች 1.1 ሚሊዮን ዶላር ተጨማሪ ገቢም አግኝቷል ተብሏል።